ማህሌት፣ ግን ዮአዳን በእንደዚህ አይነት ሁኔታ እንዴት ነው የምትቀጥለው?
አይዞ ሳሚ፣ ዮአዳን ከትንሽ ጊዜ በኋላ ትድናለች።
ሐኪሞቹ እንደዛ አሉ እንዴ?
ሐኪሞቹ እንኳን አላሉ፣ ግን ደግሞ ድና እንደምትነሳ እርግጠኛ ነኝ።
እንዴት እንደዚህ ልትይ ቻልሽ? የተፈጠረ ነገር አለ እንዴ?
አዎ ሳሚ፣ የዮአዳንን
ሰላም ሰላም፣ እንዴት ናችሁ? ውድ የዋዳን ድራማ ተከታታዮች እንዲሁም የሰብለይቱ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን በሰላም ወደ ቻናሌ መጣችሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ይህን ቪዲዮ ስትጀምሩ በ like በ share ሀሳብ አስተያየታችሁን ደግሞ ቪዲዮን አይታችሁ comment ላይ ያስቀምጡልኝ። ቤተሰቦችን እንደው ቪዲዮ ስታዩ የመጀመሪያዋን part ብቻ አይታችሁ አትውጡ እና የኔ ውድ ቤተሰቦች ደግሞ በቅንነት ለምታበረታቱኝ አመሰግናለሁ። የዋዳን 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 እያላችሁ ነው እንግዲህ comment ላይ የዋዳን ለምን ጠፉና የዋዳን የት ሄዱ ይለቀቅ። ሁሉም በነገራችን ላይ ለዛ ላይ በሚለቀቁ ማንኛውም ድራማዎች ምናምን በቃ የት አለ የዋዳን ጠፋ የዋዳን የዋዳን እያላችሁ ነው እንግዲህ። በባለፈው ጊዜ ሀረግ ድራማ ለብዙ ጊዜ ጠፍቶ ነበረ። ጠፍተው ጠፍተው ሲመጡ አሁን ቀን በቀን ነው የሚለቁት። እንግዲህ ክፍል 16፣ 17፣ 18 በየቀኑ እየለቀቁልን ነው ሀረግ ድራማዎች ማለት ነው። ጠፍተው ከርመው ነበር ከሳምንት በላይ እና አሁን ደግሞ በድጋሚ ዋዳን ጠፍተዋል። እና እኔ አሁን እኔ የመሰለኝ እንግዲህ ምንድን ነው ድራማውን ጠርቀም አድርገው አምጥተው ማለት ነው ቀን በቀን ለመልቀቅ ፈልገው መሰለኝ። የዋዳኖች ደግሞ ጠፉብን እያላችሁ ነው እንግዲህ። በባለፈው ክፍል በክፍል 47 የዋዳን ድራማ ሂሩት የድራማው መጨረሻ ሂሩት የማህሌትን ወንድም የዋዳን እንዲያግትላት እየጠየቀችው እያለ ነው ድራማው ያለቀው ማለት ነው እንግዲህ። ከዛ በኋላ ምንም አይነት ነገር አልለቀቁልንም። ይኸው ትንሽ ቆየት ብለውብናል ማለት ነው። የኔ ውድ ቤተሰቦች እንግዲህ በክፍል 47 እንዳያችሁት ማለት ነው ሂሩት የማህሌት ወንድም የዋዳን እንዲያግታት እያደረገች ነው። ያው ነግረዋለች እና ብዙ ሰዎች የእሱን የመጨረሻውን እንትን የተናገረችውን ነገር ይዘው የዋዳ ሌላ ቦታ የምትሰራውን ድራማ ይመስለኛል ከዛ ላይ እያመጡ የዋዳ እንደታገተች ምናምን የሚያሳይ ቪዲዮ ሲለቁ እያየው ነበርና እያደረ ጉድ የሚል ድራማ የዋዳን በጣም ክፉ ሰው ሆና የምትሰራበት አለ። በጣም ብዙ ሰው የሚናደድባት እንትን character ትሰራለች እና እዛ ላይ እንግዲህ የዋዳን እዛ የምትሰራበት ቦታ ላይ እያደረ ጉድ የሚለው ላይ ማለት ነው በጣም ክፉ ሰው ሆና ምናምን ነው የምትሰራው ይመስለኛል። አባቷ አላሳደጋትም፣ እናቷ ብቻ ናት። በድህነት ነው ያደገችው። በድህነት ያደገች ልጅ ናት። ግን አባቷ በጣም ሀብታም ነው እና ወደዛ ቤት እንግዲህ እናቴ ሞታለች ብላ ወደዛ ቤት ገባች፣ ወደዛ ቤተሰብ ተቀላቀለች ማለት ነው። ግን በጣም በቃ በድህነት ነው ያደገችው እና በቀል አለባት። አባቷን በጣም ትናደድበታለች ማለት ነው። እና ገንዘብ በጣም ነው በቃ እንትን የምትለው ማለት ገንዘብ ቸግሯ ስላደገች የዛ የሀብታም ሰውዬ ልጅ ሆና በጣም በገንዘብ ተቸግራ ስላደገች አሁን ላይ እየተበቀለቻቸው ነው። እና እዛ ላይ በጣም ክፉ ሆና ትሰራለች። እና በመጨረሻ ሰዓት ስትታገት የሚያሳይ የገና እንደውም ድራማው አልተሰራም፣ ዝም ብሎ እየተቀረጸ ያለ ትዕይንት ነገር ለቀው ነበር እና እሱን ቆርጦ በማምጣት ሂሩት የዋዳን እንዳሳገተቻት የሚያሳይ ቪዲዮ ተንቀሳቃሽ ቪዲዮ ሲለቁ ቲክቶክም ምናምን አይችን የዞር ዞር እያልኩኝ እንዴ መቼ ነው ምናምን ብዬ ቪዲዮ ማለት አልተለቀቀም ብዬ ግራ ገባኝ። እና አሁን ሳይ ግን character ኦቹ እዛ ያሉ ተዋናዮቹ የዛ እያደረ ጉድ የሚለው ድራማ ተዋናዮች ነበሩ ማለት ነው። እና እዛ ላይ እሷ የአባቷን የቤት ካርታ ሁሉ ብዙ እንትኖች ቼኮች ምናምን ሁሉ እንትን ብላ ከአባቷ እንትን ሰርቃ ወስዳበት በዛ እያስፈራራቻቸው ነበር። እና በሱ ጉዳይ ነው እንግዲህ የታገተችው የሚመስለኝ የታሰረችው እና እሱን እዛ አምጥተው ማለት ነው የዋዳንን እንዳገተቻት ምናምን ቀድመው ልክ ያው ልታግታት ልታሳግታት ትችላለች እኮ አይታወቅም፣ ላታሳግታትም ትችላለች አይደለ? ቀድሞ ግን እንትን audience ኦችን የሚያዩ ሰዎችን እንትን እንዲሉ ማድረግ ግን አግባብ ነው ብዬ አይደለም። እና እሱ ከውሸት የራቀ ነው። እስካሁን ድረስ ድራማው ስላልተለቀቀ ትክክለኛ መረጃ የለም። ሂሩት ግን አቅዳለች እንዲያግታት። ጥቅሙ ምን እንደው አላቅም። መታገቷ የእሷ መታገት ለሂሩት የእሱ ሐኪም ቤት መግባት ይጠቅማታል። ያው እሷን ለማሰቃየትም እዛው እንዳትወጣ ለማድረግ ነው። በገንዘብም እየከፈለች እንደሷ አእምሮ የታመመ ሰው መስሎ ሳይታመም እዛ ውስጥ ገብቶ ይህን ስራ እንዲሰራላት ትፈልጋለች እና እሱ ሊጠቅማት ይችላል። እሷ ግን የዋዳንን ማሳገቱ ለምን እንደሚጠቅማት እኔ ግራ ገብቶኛል። ግን የማሄን ወንድም የዋዳን እንዲያሳግትላት ወይም እንዲያግታት ነግረዋለች ማለት ነው። እና እንግዲህ የዋዳን ደግሞ እነ ማሂ ቤት የለችም። በነገራችን ላይ በድብቅ ሕክምና እየተደረገላት ነው ያለው ማለት ነው። ለዛ ነው አንድ ሁለት ጊዜ ቀረጻ ላይ ካላየናትም እና በክፍል 46 እና 47 ላይ የዋዳን አልታየችም። እሱ ደግሞ ምንድነው ሕክምና እያደረገች ነው ማለት ነው። ማህሌት ያው ህመሟን ደርሳበታለች፣ አውቃለች። እዛ ሕክምና ውስጥም እንዳትገባ የምትፈልገውም የምታውቀው የጠረጠረችው ነገር ስላለ ነው። እና እስኪ ቤተሰቦች comment ላይ እናንተም የዋዳን አትገባም ብላችሁ ጻፉልኝ። እስኪ ብትገባ ይሻላል ወይስ ባትገባ? አእምሮ ሕክምና ጣቢያ ውስጥ ማለት እንትን ሕክምና ወይም ደግሞ አእምሮ ጤና ያጡ ሰዎች የሚታከሙበት ቦታ የለም። እዛ ውስጥ የዋዳን መግባቷ ምን ያክል ጉዳት ሊያመጣባት ይችላል? ምክንያቱም ሂሩት እሷን ካላጠፋች መኖር አትችልም። ገባችሁ? እሷ ያን ንብረት መውረስ መውሰድ አትችልም። እና ያው እዛ ውስጥ ወይ ገንዘብ እየከፈለች ወይም ደግሞ እንደሷ የታመሙ ሰዎች መስለው ገብተው እሷ እንዲጎዱላት ነው የምትፈልገውና የእኔ ውድ ቤተሰቦች እንግዲህ የተለቀቀው ቪዲዮ ከውሸት የራቀ ነው። የዋዳን እስካሁን አልታገተችም። ማሄ በድብቅ እያሳከመቻት ነው። ስለዚህ ያን የማይገናኝ ድራማ የማይገናኝ ነገርን እያመጣችሁ እየለጠፋችሁ የሰዎችን እንትን ቀልብ እንትን ባትሉ ጥሩ ነው። እስካሁን አልታገተችም፣ ግን ልታሳግዳት ግን እያወራች እንደሆነ ሁላችንም ሰምተናል። ያ ግን የሚታየው ትዕይንት ወይም ተንቀሳቃሽ ቪዲዮ የየዋዳን ድራማ ላይ የተወሰደ አይደለም፣ ከሌላ ድራማ ላይ የተወሰደ ነው ለማለት እወዳለሁ የኔ ውድ ቤተሰቦች። እና እንግዲህ አዳዲስ መረጃዎች ሲኖሩ አደርሳችኋለሁ። Subscribe አድርጋችሁ የደውሏን ተጭናችሁ ጠብቁኝ ማለት ነው። ሀሳብ አስተያየታችሁን ደግሞ comment ላይ ጫር አድርጉልኝ የኔ ውዶቼ። እወዳችኋለሁ። አመሰግናለሁ ስለምታበረታቱኝ። ሰላም ፍቅር ለሀገራችን ለኢትዮጵያ ለሕዝቦቿ ይሁን እያልኩኝ ሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።